አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፉርቃን ሚዲያ ተከታታዮች እንዴት ናችሁ? ያላ ሰላም እዝነት ራህመቱ አይላችሁ ሀባይብ። ዛሬ እንደምታዩት ይሄ ኢትዮጵያ አይደለም ሳውዲ አረቢያ። ውድ ወንድሞቻችን እንግዲህ መሬቱን የኮንትራት ይዘው እንደዚህ እየዘሩ እየተከሉ ይገኛሉ ማለት ነው። አላሁ ስብሃነ ወተዓላ ከሚጠቀሙት ከሚያተርፉት አላህ ያደርጋቸው። በዛ አጋጣሚ ምኞታችሁን ግለጹ። እንደምታዩት ነው ይህንን ምሳ ማለት ነው። ቲማቲም፣ ኪያር ምናምን ነው እንግዲህ በስተመጨረሻም ይህን የመሰለ ቲማቲም አፍርቷል ማለት ነው። መሻለ እንዴት እንደሚያምር ማለት ነው። በነገራችን ላይ በጣም ነው የሚያምረው። ዙሪያው ልክ እንደ ቤት ተሰርቶለት ነው እንግዲህ እንደዚህ ይህን መሰለ ያፈራው። መሻላ እንደምታዩት ውሃ አለው። በመድኃኒት ስለሆነ ብዙ ጊዜ ብዙ ወራት አይቆይም ማለት ነው። የዛ ሀገር ቲማቲም ወይም ኪያር ቶሎ ፈጥኖ የማፍራት እድል አለው። አንደኛ በመድኃኒት፣ ሁለተኛ ውሃ ደግሞ በማንኛውም ሰዓት ስለሆነ የሚጠጣው ይሄን የመሰለ ቲማቲም እንግዲህ ደርሷ ማለት ነው። ምንኛ መታደል ነው። መሻላ መሻላ ብሉ ማለት ነው። ውድ ቤተሰቦች ዛሬ እንደምታዩት እያስጎበኘኋችሁ ነው። እንደምትወዱት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው። ፉርቃን ሚዲያ ሁልጊዜ ተቀዳሚነት እየኖረው ማለት ነው። እንደምታዩት ነው ውስጡ። ይሄ ብቻ አይደለም፣ በጣም ትልቅ የመዝራአ ነው። መሻአላ ወንድሞቻችን ታይመረሩ ታይሰለቹ ታገር የወጣንበትን አላማ እናሳካለን ብለው ይህን የመሰለ እንግዲህ ኢትዮጵያም ሳይሆን ልክ በስደትም ሀገር አፈር እንደዚህ እየቆፈሩ እንደዚህ ነው ማለት ነው የሚኖሩት። አሁን ኢትዮጵያ ያለ ሰው እንደዚህ ተሰርቶ የሚገኝ አይመስላቸውም ማለት ነው። ከዛ በስተመጨረሻ ወደ ሱቅ ወጣሁኝ። እንደምታዩት ነው አቅራጥ ለመግዛት ወደ ሱቅ ወጣሁ። ዱቄት አነሳሁኝ። ቪዲዮን እስከ መጨረሻ ተከታተሉ። ዛሬ ፈታ የሚያደርግ ቪዲዮ ነው የምሰራላችሁ ማለት ነው። የሚቀር ነገር የለም። እንግዲህ ዱቄቱን ያነሳሁት ለዳቦ ነው ማለት ነው። እንደምታዩት አቅራጥ ልገዛ ነው። እዚህ ገዛ ገዛ ግሽጣ ምናምን ገዛ ገዛ አድርጌ እሄዳለሁ ማለት ነው። በቤታችሁ አካባቢ ቅርብ ሱቅ ሲኖር በእግራችሁ ነው የምትሄዱት። በጣም ደስ ይለኛል እኔ በእግር መሄድ። ለኑሮ ደግሞ ከሳውዲ አረቢያ ወቱ ይመቻችኋል? እስኪ comment ላይ የት ሀገር መኖር ነው ማለቴ እናንተ የሚመቻቸው ሳውዲ አረቢያ ሆኖ ሪያድ ነው፣ ጅዳ፣ መዲና፣ መካ፣ ጧይፍ፣ አብሃ የት ሀገሩ ነው እናንተን ስወጡ ዘና ብላችሁ ወጥታችሁ የምትመለሱበት የሚመቻቸው ማለት ነው። እኔ እንደኔ ሪያድ ይመስለኛል። ብዙ ጊዜ ነጻነት ይኖረዋል ሪያድ ማለት ነው። እንደምታዩት እንግዲህ አቅራጥ እየገዛዛሁ ነው ማለት ነው። እዚህ ምን እንደምፈልግ ራሱን ያላቅም። ምን እየፈለግ ይሆን? ምንድን እንደምፈልግ ቾክሌት እንዴ ሀያት ቾክሌት አበላ እንደምታዩት ነው። ምን እንደምፈልግ አላቅም። በጣም ደስ ይላል። አንዳንድ ጊዜ ሱቅ ወዲያቸው ብቻችሁን በቃ በነጻነት የምፈልጉትን ነገር ገዝታችሁ መመለስ እንዴት ደስ አይልም? በጣም ነው ደስ የሚለው በእውነት። እኔ አረቦች ጋር በጣም ነው የሚያምኑኝና በምሄድ ሰዓት ራሱ ሰረፋቸውን ነው የሚሰጡኝ። ማለት ይሄን ያክል ነው የሚያምኑኝ እኔን ማለት ነው። እኔም ደግሞ በታማኝነት ሀቃቸውን እንትን አለልም፣ በስነ ስርዓት ነው የሚያደርሰው። ማለት የሰው ነገር ለምን ትንሽዬ አትሆን ጥሩ አይደለም፣ ሀራም ነው። ስለሚያምኑ የሰረፋቸውን ሰጥተውኝ እኔ ነኝ ሱቅ ሄጄ የሚገበየው ማለት ነው። ሄጄ ገብቼላቸው እመጣለሁኝ። እሳቸው አምነው ነው የሚሰጡኝ። እንደምታዩት እዚህ ደግሞ የሌለ ነገር የለም። ሽምብራ አየሁኝና በቃ ልግዛ ልትወው አልኩኝ። የሀገራችን ሽምብራ ማለት ነው። እንደምታዩት ሽምብራ ነው፣ 5 ብር ነው ይሄ። እዛ ሀገር እኮ የሌለ ነገር የለም እንዴ! ሱቅ ወዲያችሁ እኮ የምታጡት ነገር ቢኖር ምንም ነገር የለም። ኢትዮጵያ ያለው ነገር እዛ ሀገር ሁሉም ነገር ሞልቷል። ምንም አንዳንድ ጊዜ ጠለቤት ሆነው የሚሰሩ ልጆች በቃ ሱቅ ስለማይሄዱ ስለማያዩ ብዙ ነገር ይናፍቃቸዋል እንጂ የሌለ ነገር የለም ማለት ነው። ይሄ ጥራጥሬ ዘር ምናምን ሁሉ ነገር ሞልቷል። ማሻአላህ ጠረጴዛ ያለ ሰው ያው ትንሽ የሚያስቸግረው በርበሬና ሽሮ ነው። እንጀራ ቤት ውስጥ መስራት ይቻላል። አለበለዚያ የሚቀር ነገር የለም። ሱቅ ሞልቷል። አረቦቻቸው ጋር ራሱ ቢሄዱ የማያዩት ጉድ የለም ማለት ነው። ከዛ በኋላ አቀራገዝቼ ከመጣሁ በኋላ እንግዲህ እንደምታዩት ይህን የመሰለ የሩዝ ከብሳ ሰርቻለሁ ማለት ነው። ከብሳት ጀጃጅ ማለት ነው። እንደዚህ ቆንጅዬ የሆነ ከለሩ ሶስት አይነት ያለው በጣም ነው የሚጣፍጠው በነገራችን ላይ ማለት ነው። ዶሮው እንደዚህ ታላይ ቅመማ ቅመሞች ምናምን ቀባብቻለሁ። ከዛ ወደ ዳቦ መስራት እንገባለን። ቅድም ያያችሁት እንዲያነሳው ዱቄት ይሄን የመሰለ ዳቦ ጋግሬ ያለው ማለት እንዴት እንደሚጣፍጥ ወላሂ። ይሄን የመሰለ እንግዲህ የሀገራችን ምን ይባላል? ሙጌራ ይባላል። ከዛ በኋላ እንደምታዩት ፈራረሽን ምናምን ሰርግ ነበረ። እንደዚህ ፏ ብትናልን ማለት ነው። እንደምታዩት ነው። ታዲያ ጀበናው የለም ምሳሌ ለራሱ ገና እያየሁት ነው ቪዲዮን ጀበና ለመኖሩም ማለት ነው። ብዙ ጊዜ ቀረጻ ላይ ጀበና ምናምን አይኖርም። ከዛ ደግሞ በእግር መሄድ ጀመርኩኝ። እኔ በእግር መሄድ እወዳለሁኝ ውድ ቤተሰቦቼ፣ በጣም ነው ደስ የሚለኝ። እንደምታዩት እየተጓዝኩ ነው ማለት ነው። ዘና ብዬ እየቀረጽኩኝ ምናምን በቃ መንገዱ አያስፈራም። ትልቅ አስፋልት ነው። በፈለጋችሁበት ደርሳችሁ። እዚህ ግን መሄድ ያዝኩት ሰይደልያ ነው ማለት ነው። ሰይደልያ እየሄድኩ ነው። ትንሽ ከቤት ራቅ ይላል። በእግር ነው የምሄደው። ሰፈሩ በጣም ጭር ያለ ነው። ትልቅ አስፋልት ነው፣ ግን ይህን ያክል አይደለም። ጭር ያለ ነው እንደምታዩት። ከዛ በኋላ እንግዲህ በስቡሳ ምናምን ሰርቼ ወደ መዝናኛ ቦታ እሄዳለሁኝ። ቪዲዮውን እስከ መጨረሻው ተከታተሉት። እዚህ ደግሞ ቆንጅዬ የሆነ በስቡሳ ሰርቻለሁ ማለት ነው። እንግዲህ ከመዝራአ ወደ ቢጋላ ወደ አቅራጥ መግዛት፣ ከዛ ወደ ሩዝ መስራት፣ ወደ ዳቦ መስራት፣ ከዛ ደግሞ ወደ በስቡሳ መስራት ነው። እንግዲህ የዛሬው ቪዲዮ የተለየ ነው ውድ ቤተሰቦቼ። እንግዲህ የጧት ውሎዬን አይታችኋል ብዬ ተስፋ አደርጋለሁ። እንደምታዩት ቆንጅዬ የሆነ በስቡሳ ሰርቻለሁኝ። ከላይ ያለው ለውዝ ነው። አሰራሩን ከፈለጋችሁት በፊት የሰራው ቪዲዮ አለ። የሁሉንም አሰራር የምትፈልጉ ከሆነ comment ላይ አስቀምጡልኝ፣ ሰራላችኋለሁ ማለት ነው። ኢንሻአላህ እንደምታውቁ ቆንጆ በስብሳ በጋፋ የሚበላ ነው። ያው አብዛኛው ከውጭ ነው የሚገዙት አረቦቹ። እኔ ግን አልወድም፣ ቤቴ ነው የምሰራው። ቅራጡን ገዝቼ እንደምታዩት ውስጡ ምርጥ ሆኗል። ሽራ አድርጌበታለሁ። እናንተ ኒስላ መጠቀም ትችላላችሁ ያላችሁን ማለት ነው። ግዴታ የሌላችሁን አልገባም። ከዛ ወደ መዝናኛ ቦታ እንሄድ ያለን። እዚህ ደግሞ ሽልማት አለ። እንደምታዩ ሽልማት አለ። እዚህ ወጣ ብዬ ማለት ነው። ምን መሰላችሁ ሽልማቱ? 10 ሰው ይቆምና 10 ሴቶች ይቆምና ውሃ ይጠጣሉ ማለት ነው። ያን ውሃ ፈጥኖ የጨረሰ የአንድ ብር ውሃ ናት፣ ቶሎ የጨረሰ 50 ብር ሽልማት አለው ማለት ነው። ውሃ መድፋት አይቻልም። ሁሉንም ነው የሚጠጣው። ከዛ እንደምታዋቸው አንድ ላይ ያሸነፈች እኔ ልገባ ነበር ያው 50ውን ብር ስለምፈልገው ግን ፈራሁኝ ማለት ነው። እንዲህ ብዬ ነው አሁን ይሄንን ቀዝቃዛ ውሃ ጠጥቼ የምታመመው ብዬ። ቀዝቃዛ ውሃ ነው በነገራችን ላይ የቀዘቀዘ ነው። እና እንደምታዩቸው ሰው ተቀምጠው እየሰወሩ ነው፣ ምን እያሉ ነው። የዛሬ ቪዲዮ ይህን ይመስላል። Like።